መጽሐፍ ቅዱስ የያዛችሁ የዮሐንስ ወንጌል ምዕራፍ 11 ላይ የሚገርም ቃል አለ። ኢየሱስ እንዲህ ብሎ ተናገረ፣ ትንሣኤና ሕይወት እኔ ነኝ። ምን አለ? ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። አሜን አሜን። ክብር ለጌታ ይሁን። ዮሐንስ ወንጌል ምዕራፍ 11 ላይ በጣም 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 የሚገርም አስደናቂ መልእክት ነው ያለው። ሙሉን ምዕራፍ ስታነቡት አስገራሚ መልእክት ያለበት መጽሐፍ ነው። ዮሐንስ ወንጌል ላይ ይሄ ምዕራፍ 11 ላይ ስትመለከቱ አንድ ኢየሱስን አንደኛ ያደረጉ ቤተሰቦች ታያላችሁ። ኢየሱስን አንደኛ፣ ኢየሱስ በእነሱ ቤት አንደኛ፣ ኢየሱስ በእነሱ ቤት ሁለተኛ አይደለም፣ ስንተኛ? አንደኛ። በዛን ዘመን ኢየሱስ ማን ነው ብላችሁ ማርያምን፣ አላዛርን፣ ማርታን ብትጠይቁ ከማንም በላይ ኢየሱስን ሊገልጡ የሚችሉ፣ ኢየሱስን ጠንቅቀው የሚያውቁ፣ ትልቅ ቦታ ያላቸው ቤተሰቦች ታገኛላችሁ። ከምዕራፍ 11 ከቁጥር 1 ጀምሮ ሙሉን ምዕራፍ ስታነቡ ይሄ ቤተሰብ በዛን ዘመን ኢየሱስ ክርስቶስን አይሁዶች ሲገፉት፣ አንቀበልም ሲሉት፣ ይሄ ቤተሰብ ግን በሩን ከፍቶ ኢየሱስን ያስገባ ቤተሰብ ነው። ኢየሱስን ማስገባት ብቻ ሳይሆን ኢየሱስ አምላክ እንደሆነ፣ ኢየሱስ ፈጣሪ እንደሆነ፣ ኢየሱስ ሁሉን ቻይ እንደሆነ በደንብ አድርገው ያመኑና ያወቁ ቤተሰቦች ናቸው። በዛን ዘመን አይሁዶች ኢየሱስን ብቻ አይደለም የገፉት፣ እነሱን ራሱ የኢየሱስ ተከታይ ናቸው ብለው ፊታቸውን አጥቁረውባቸዋል። የተጠሉ ናቸው። ይጠሉም እንጂ ይገፉም እንጂ ሁኔታውም ይጨልም እንጂ እነ ማርታ ቤት፣ እነ ማርያም ቤት፣ እነ አላዛር ቤት ኢየሱስ አንደኛ ነው። የመልእክቴ ርዕስ ኢየሱስ አንደኛ። ገንዘብ አንደኛ አይሆንም። ስራ አንደኛ አይሆንም። የትኛውም ነገር በህይወታችን አንደኛ ላይሆን፣ ሊሆን የተገባው የናዝሬቱ ኢየሱስ። አሜን አሜን አሜን። አንደኛ በነ አላዛር ቤት አንደኛ ነበር። የሚገርማችሁ ነገር በዮሐንስ ወንጌል ሙሉውን ምዕራፍ 21ዱን ምዕራፍ ስትመለከቱ፣ 21ዱን ምዕራፍ ጭምቅ ስታረጉት ኢየሱስ የእግዚአብሔር ልጅ የሚል የደመቀ ነገር ታገኛላችሁ። ዋናው ሐሳብ ኢየሱስ የእግዚአብሔር ልጅ ነው። ማርያምና ማርታ አልዓዛር ደግሞ ኢየሱስ የእግዚአብሔር ልጅ መሆኑ ገብቷቸዋል። አምላክ እንደሆነ ገብቷቸዋል። ፈጣሪ እንደሆነ ገብቷቸዋል። ምዕራፍ 2 ላይ ሄዳችሁ ስትመለከቱ ኢየሱስ ውሃውን ወደ ወይን ጠጅ ቀየረ የሚለውን ተአምር ያዩ ናቸው። ምዕራፍ 4 ላይ ከቁጥር 46 ጀምሮ ስትመለከቱ ምን አረገ ይላል? የሹሙን ልጅ ፈወሰው የሚለውን አይተዋል፣ ደግሞም ሰምተዋል። ይሄ ብቻ አይደለም፣ በደንብ ስሙኝ፣ መልእክት አለኝ። ምዕራፍ 5 ላይ ከቁጥር 1 ጀምሮ ስታዩ 38 ዓመት ሙሉ ሽባ የነበረውን፣ ዘመድ የሌለውን፣ ወገን የሌለውን፣ ረዳት የሌለውን ረዳት ሆኖ መጥቶ ሲፈውሰው አይተዋል። ለነሱ ኢየሱስ ማን ነው ብትሏቸው በደንብ ያውቁታል። ኢየሱስ ፈዋሽ እንደሆነ፣ ረዳት ለሌለው ረዳት እንደሚሆን፣ ለወደቀ የሚያነሳ እንደሆነ፣ የታመመን የሚፈውስ እንደሆነ ጠንቅቀው ያውቃሉ። በደንብ ያውቃሉ ኢየሱስን። ምዕራፍ 6 ላይ ሄዳችሁ ስትመለከቱ ኢየሱስ 5000 ሕዝብ ሴትና ሕፃን ሳይቆጠር፣ ሴትና ሕፃናት ሳይቆጠር አባወራ 5000 መገበ የሚል ሰምተዋል፣ አይተዋል። እዛው ምዕራፍ 6 ላይ ከ18 ጀምሮ ስታነቡ በውሃ ላይ ተራመደ ኢየሱስ የሚል ሰምተዋል። ይሄ ኢየሱስ ለነሱ ድንቅ ነው። ይሄ ኢየሱስ ለነሱ ልዩ ነው። ጧትም ኢየሱስ፣ ቀንም ኢየሱስ፣ ሌሊትም ኢየሱስ የሚሉ ቤተሰቦች ናቸው። ምዕራፍ 9 ላይ ሄዳችሁ ቁጥር 1 ጀምሮ ስታነቡ ደግሞ ሲፈጠር ጀምሮ ሲወለድ ጀምሮ ዓይን የሌለው፣ ዓይን ያልተፈጠረለትን ምራቅ እትፍ ብሎ ጭቃ አብኩቶ ዓይን ሲሰራ አይተውታል። ፈጣሪ እንደሆነ ያውቃሉ። ፈጣሪ እንደሆነ እነ አልዓዛር ቤት ኢየሱስ ደምቋል። እንዲህ እያለ እኛ ምንም ነገር ቢገጥመን ማን አለን? ኢየሱስ አለን። ችግር ቢመጣ ኢየሱስ አለን። መታመም ቢመጣ ፈውስ አለን። ለምን? ኢየሱስ የኛ ነው። ኢየሱስ እኛ ቤት አንደኛ ነው። ኢየሱስ እኛ ቤት ዋና ነው። በምንም አይደረደርም። ኢየሱስ ከምንም ጋር አይተካከልም። እነሱ ቤት ኢየሱስ አንደኛ። ዛሬም አንደኛ የምታረጉበት መንፈስ ትቀበላላችሁ። በእንዲህ ሁኔታ እያሉ ማን ታመመ ይባላል? አልዓዛር። መልእክት አለኝ፣ በደንብ ስሙኝ። አልዓዛር ሲታመም አያያሉ ሽባውን የተረተረ ኢየሱስ የኛ ነው። በውሃ ላይ የተራመደው ኢየሱስ የኛ ነው። እውሩን ያበራ ኢየሱስ፣ ዓይን ያልነበረውን ጭቃ አብኩቶ ዓይን የሰራ ኢየሱስ የኛ ነው። ስለዚህ ላላዛር ችግር የለም፣ ቶሎ በል አለና ምን አደረጉ ይላል? መልእክተኛ ጠሩና ኢየሱስ ደግሞ የት ነበር ይላል መሰላችሁ? ምዕራፍ 10 ቁጥር 40 ላይ ሄዳችሁ ስታነቡ በዮርዳኖስ ተቀምጦ ነበር ኢየሱስ። እነሱ ካሉበት እና ዮርዳኖስ 15 ማይል ይራራቃል። ቶሎ በልና ኢየሱስን ምን አርግልን? ጥራልን። እኛ ኢየሱስ አለን። እኛ ቤት በሽታ ምን አያረግም? አይሰለጥንም። ለምን? ኢየሱስ አለን ብለው መልእክተኛ ላኩ። መልእክተኛውም ኢየሱስ ጋር ሄደና ምን እንዳለ ታውቃላችሁ? ቃሉን ስታነቡት የምትወደው ኢየሱስና እነ ማርያም ቤት ያለ ፍቅር በምድራዊ ነገር አይደለም። የተሳሰሩት ምንም የማይፈታው ችግር የማይፈታው ሁኔታ የማይፈታው ተናንቆ ተያይዟል። የምትወደው የሚወዱህ አይደለም ያሉት፣ ኢየሱስ ራሱ ይወዳቸዋል። ለምን? አንደኛ አድርገውታል። በቤታቸው፣ በህይወታቸው፣ በኑሯቸው አንደኛ ነው ኢየሱስ። ስለዚህ ኢየሱስ ራሱ ስለነ አልዓዛር የሆነ ነገር ሲባል አይችልም፣ አይችልም። ሄደው የምትወደው አልዓዛር ምን ሆኗል? ታሟል። ስለዚህ ና ይሉሃል፣ ቶሎ ፈጥነና ይሉሃል። ሁኔታው ያስፈራል፣ ቶሎ ና ብለው ሲሉት ኢየሱስ ምን አለ? ለሞት አይደለም፣ ለክብር ነው። ችግሩ ለክብር ነው። ለውርደት አይደለም፣ ለሐዘን አይደለም፣ ለለቅሶ አይደለም፣ ለክብር ነው አለ። ቀጠለና የእግዚአብሔር ልጅ ኢየሱስ ምን ይሆንበት ዘንድ? ይከብርበት ዘንድ። ዛሬ መልእክት አለኝ። የምታልፊበት ችግር፣ የምታልፍበት ችግር የእግዚአብሔር ልጅ ኢየሱስ ይታይበት ዘንድ ነው። ይታይልኝ የሚል እሱ ይታይልኝ፣ በችግሬ ላይ፣ በመከራዬ ላይ፣ በሐዘኔ ላይ፣ በበሽታዬ ላይ የምትሉ እግዚአብሔር ዛሬ እንዲህ ይላችኋል፣ ለክብር ነው፣ ለክብር ነው ብሎ መልእክት ላከ። ነብይ አይደለም መልእክቱን የተናገረው። በዛን ዘመን የተነሳ አንድ ታዋቂ ነብይ አይደለም፣ ለሞት አይደለም ያለው። ሰማይና ምድር የሰራው ኢየሱስ፣ ሁሉን የሚችለው ኢየሱስ፣ የእግዚአብሔር ልጅ የሆነው ኢየሱስ እሱ ነው የተናገረው። ለምን ብሎ? ለክብር ነው። ለሞት አይደለም፣ ለውርደት አይደለም፣ ለእፍረት አይደለም፣ ለክብር ነው ብሎ መልእክት የላከው እሱ ነው። እንዲህ ብሎ ሲል ደስ ብሏቸው ለክብር ነው በቃ አይሞትም ብለው ሲዝናኑ አልዓዛር ምን አረገ? ሞተ። ወይ ሞተ። ኢየሱስ አሁን ምን ያደርጋል? ለቀብር ይደርሳል። መጥቶ ደግሞ አንድ ነገር ያደርጋል፣ ያስነሳዋል ብለው ሲጠብቁ ለቀብርም የለ። አንደኛ ያረጉት የታመኑበት ያለ ኢየሱስ ሲሉ ይሄው ጉድ አረጋቸው። ምን አለ ባለመድኃኒት ጋር ቢወስዱት ኖሮ፣ እንዲህ ቢያረጉ ኖሮ የሚል አይመስላችሁም? ቤቱ የሚያጉረመርም ጉድ ሰሩት። ምን አለበት እንዲህ አይነት ቦታ ቢወስዱት ኖሮ የሚል ሰው ተሰብስቦ ምም ሲልባቸው፣ እናንተ በእነሱ ቦታ ብትሆኑ እነዚህ ሰዎች በቃ ተሸማቀዋል። አንደኛ ያረጉት ኢየሱስ፣ ዋና ያረጉት ኢየሱስ ቀርቶባቸው አስቡ። ለቅሶ እንኳን ሄዳችሁ ደርሳችሁ ቀብር ካልመጣችሁ፣ ቀብር ሳትመጣ ብለሽ አይደል የምታኮርፊው? ቀብር ሳይመጣ እሱ ለቅሶ እኮ ደርሳችኋል። ቀብር ሳይመቻችሁ ባትመጡ ቀብር እኮ ቀርቷል እሱ ተብሎ እኮ ነው የሚኮረፈው። አስቡ።
እንኳን እንዳለ ጠቅላላ ቀርቶ ኢየሱስ ወዳጅ ያሉት፣ ተስፋ ያደረጉት፣ የተሰደቡበት፣ የተገፉበት፣ የተጠሉበት ኢየሱስ ቀረባቸው። አይን አይኑን የሚያዩት ኢየሱስ ቀረ ሲጠብቁት። የሚገርመው ነገር ግን ትንሣኤና ሕይወት የሆነው ኢየሱስ፣ ሃሌሉያ፣ አይታያችሁም? ጎምለል እያለ መጣ። ጎምለል እያለ ሲመጣ ምን አደረጉ ይላል? ማርታ ኢየሱስ እንደመጣ ሰማች ይላል። ኢየሱስ እንደመጣ ስትሰማ እና ምን ይጠበስ እና አሁን ነው እንደሚመጣው እና ምን እናርግ ምናምን ብላ አኩርፋ ቁጭ አላለችም። ነውር ነው ማኩረፍ በሉት አጠገባቸው ያለውን ሰው። ኢየሱስ አይኮረፍም በሉት። አኩርፋ እና ምን ይሁን አሁን ከዚህ ካለቀ በኋላ እና ምናምን አላለችም። ኢየሱስ ሲባል ልብሷን ጥላ እየሮጠች መጣች። ይኸውላችሁ ዛሬ ኢየሱስን አንደኛ የምታረጉበት፣ ቢኖር ቢሞላ ባይሞላ፣ ቢሳካ ባይሳካ፣ ብትፈወስ ባትፈወስ፣ ቢሆንልህ ባይሆንልህ፣ ሁል ጊዜ ኢየሱስ አንደኛ የምታደርግበት መንፈስ፣ አሜን፣ ዛሬ ምሽት ይገባብሃል። ኧረ ይግባብኝ የሚል አሜን። ልብሷን ጥላ እየሮጠች ሄደችና ጌታ ሆይ፣ ጌታ ሆይ፣ አንተ እኮ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበረ። ማኩረፍ አልነበረባትም። እሷ ናት እግር ላይ መውደቅ የነበረባት። ጌታ ሆይ ማለት የነበረባት እሷ ናት። ይቅርታ መጠየቅ ማን ነበር የነበረበት? እሷ ግን ተመልከቱ፣ ለኢየሱስ ያላት ፍቅር ከወንድም ይበልጣል፣ ከእናት ይበልጣል፣ ከእህት ይበልጣል። ኧረ ሃሌሉያ! ከልጅም ይበልጣል። አታኩርፍ በሉት አጠገባቸው ያለው ሰው። መልእክት አለኝ፣ ጌታ ተናግሮኝ ነው የመጣሁት። ይህንን ያህል ዓመት እያመለኩ ለምን ነገሬ ተያዘ? እያመለኩ ይሄ ነገር አልተሳካም፣ ሄጄ እኮ ተዘጋብኝ፣ እንዲያውም አላመልክም፣ እንዲያውም አላገለግልም፣ ሙዴ ጥሩ አይደለም ብለህ ቁጭ አልክ። እግዚአብሔር ተነስ ተነስ ይልሃል። መልእክት አለኝ። አላኮረፈችም ማርታ። ሮጣ ሄደችና ጌታ ሆይ አንተ ከወንድም ትበልጣለህ፣ እንኳን መጣህ ነው ያለችው። አላዛር ቢፈወስ ባይፈወስ፣ ቢሞት ባይሞት አንተ ለእኔ አንደኛ ነህ። አንተ ከምንም ጋር አትተካከልም። በኢየሱስ ስም ይሄ መንፈስ ይግባባችሁ። ቢሞላ ባይሞላ የማታኮርፉ የሚያደርግ መንፈስ ይግባባችሁ። ይሄ ብቻ አይደለም። ሄደችና ለእህቷ ማርያም መምህሩ መጥቷል ስትላት አለች። መምህሩ መጥቷል። ወዲያውኑ እሷም ብድግ አለች። እናንተ አይገርምም እንዴ? ብድግ አለችና እየሮጠች ስትወጣ እዛ ቤት ውስጥ የተቀመጠው አይሁዶች አይ አሁን ደግሞ መቃብር ቦታ ሄዳ ልታለቅስ ነው ብለው ተከትለው ግር ብለው ሲመጡ፣ እሷ ግን መቃብር ቦታ አይደለም መጣችና ምን አረገች እንደሚል ታውቃላችሁ? እግሩ ላይ ድፍት ብላ ያንን አቧራ እግሩን እየሳመች ጌታ ሆይ አንተ በዚህ ብትሆን ወንድሜ ባልሞተ ነበር። ፍቅሯን ገለጸችለት። እነ ማርታ ቤት አንደኛ ነው ኢየሱስ። ወንድም ቢፈወስ ባይፈወስ፣ ብትፈወሱ ባትፈወሱ፣ ቢሆንላችሁ ባይሆንላችሁ፣ ኢየሱስን አንደኛ የምታደርጉበት መንፈስ ዛሬ ምሽት በኢየሱስ ስም ያግኛችሁ። አሜን የሚል ይሁንለት። አንዳንዱ አልፈወስከኝም፣ ታምሜ ምንም አላረክልኝም፣ ያኮርፋል፣ አላገለግልም ብሎ ይቀመጣል። እነሱ ቤት ግን ወንድማቸው ቢፈወስ ባይፈወስ አንደኛ ነው፣ አንደኛ ነው። ከምንም ጋር የማይተካከል፣ በሁኔታ የማይለካ፣ እረ ሃሌሉያ! አንደኛ የምታደርጉበት መንፈስ ይግባባችሁ። ከዛ ኢየሱስ ወዴት አደረጋችሁት ብሎ አላዛርን ምን አረገው ይላል? አስነሳው። አላዛርን ካስነሳ በኋላ፣ ወደ መልእክቴ እየመጣው ነው፣ ስሙኝ። አላዛርን ካስነሳ በኋላ ማርታና ማርያም ቤት ምን ሆነ እንደሚል ታውቃላችሁ? ምዕራፍ 12 ቁጥር 1 ላይ ጀምራችሁ ስታነቡ ትልቅ ፌስቲቫል ሆነ። Celebrate የሚደረግበት የራት ግብዣ ለኢየሱስ ተዘጋጀ።
ለኢየሱስ የራት ግብዣ ተዘጋጀለት ይላል። የሚገርመው ከተለያየ ስፍራ ደግሞ አልዓዛር ከሙታን መነሳቱን ለማየት ህዝብ እየጎረፈ እየመጣ ነው። እነ ማርታ ቤት ትናንትና ለቅሶ ነው፣ ዛሬ እልልታ ነው። እነ ማርታ ቤት ትናንት ሐዘን ነው፣ ዛሬ celebrate ነው። ኢየሱስ አንደኛ በሆነበት ቤት ሐዘን አይቀጥልም፣ በሽታ አይቀጥልም፣ ሞት አይቀጥልም። ህይወት የሆነው ኢየሱስ ሲገባ ነገር ይቀየራል። ዛሬ ይሁንልኝ የሚል ብድግ ይበልና አሜን ብሎ ይውሰድ። አረ ሃሌሉያ! ኢየሱስ አንደኛ የሆነበት ቤት በሽታ አይቀጥልም። ሐዘንም ሐዘን ሆኖ አይቀጥልም። ሞትም ሞት ሆኖ አይቀጥልም። የሞተ ነገር አላችሁ፣ ይነሳል። የጣላችሁት ነገር አለ፣ ይነሳል። የሚገርም ነው። ሐዘኑ በምን ተቀየረ? በእልልታ። ከ4 ቀን በኋላ እነ አልዓዛር ቤት ሌላ ነገር ነው። ሽር ጉድ ይባላል። ክፍሉን አንብቡት። ምን እያረገች ነው ይላል። ማርታ ሽር ጉድ እያለች እያስተናገደች ነው። የመጣውን ህዝብ ምግብ እያስተናገዱ ነው። ሽር ጉድ እየተባለ። የገረመኝና የደነቀኝ ይሄን ክፍል ሳነበው ማርያም የሚሏት የምትገርም ሴት እቤቷ ድግስ ተደርጎ ይሄ ድግስ አለች ኢየሱስን አይመጥነው፣ ኢየሱስን አይመጥነውም አለች። ለኢየሱስ ይሄ ድግስ አይመጥንም። ምን ላርግለት? ምን ልስጠው? ምን ልሁንለት? ምንድን ነው ብትሉኝ ፍቅር ይዟታል። ከኢየሱስ ፍቅር ይዟታል። ኢየሱስን አንደኛ አድርገዋለች። ወንድሟ ቢነሳ ባይነሳ አላኮረፈችም። ቢሆን ባይሆን፣ ቢሞላ ባይሞላ ኢየሱስ እሷ ቤት አንደኛ ነው። ኧረ ሃሌሉያ! አንደኛ ሲሆንብህ ኢየሱስ፣ አንደኛ ሲሆንብሽ ኢየሱስ፣ አኗኗርሽ ሁሉ ይቀየራል። እይታ ሁሉ ይቀየራል። አሰማምህ ሁሉ ይቀየራል። ጸልይ አትባልም። ሌሊት ተነስተህ ትንተከተካለህ። ለምን? ፍቅር ይዞሃል። ቀን ላይ ጸልይ፣ አንብብ፣ ኧረ ጹም አትባልም። ስትጾም ትገኛለህ። ስታነባ ትገኛለህ። ክብሩን፣ ህልውናውን፣ ጠረኑን ስትጠማ ትውላለህ። እሷ ፍቅር ይዟታል። ስለዚህ ለኢየሱስ ያለች ምን ላርግለት? ይሄ ድግስ አይመጥነውም። ስታስብ አንድ ነገር ትዝ አላት። እጇ ላይ ያለ ነገር ትዝ አላት። ትዝ ያላት ተመልከቱ፣ ሽቶ፣ ውድ የሆነ ሽቶ ዝም ብሎ ቤት ውስጥ ትቀቡታላችሁ? እየተነሳችሁ ወጥ ቤትም ስትገቡ ነው እንዴ የምታደርጉት? አይደለም። ወጣ ስትሉ ሸፍ አረጋችሁ ላይ የምትወጡት፣ ደረታችሁ ላይ ነስነስ አድርጋችሁ እንጂ ዝም ብላችሁ እንትን አትሉ። ስትወጣ የምትቀባው ሽቶዋ የሆነ፣ ክብሯ የሆነ፣ ልዩ የሆነ ሽቶዋ ደግሞ 300 ዲናር የተገዛ ሽቶ አስቡት። እኔ አገልግሎት አሜሪካን ሀገር ሄጄ ውድ የተባለ ሽቶ ሰጡኝ። ይችንማ ሽቶ አገልግሎት አገልግሎት ሲኖረኝ ነው እንጂ መቀባት ዝም ብዬ አልቀባትም። ልጆቼም እንዳይጨርሱ ላይ ነው የምሰቅላት። ለምን እዚህ ውድ ነው ስጠይቅ በጣም ብዙ ብር ነው። አስቡ፣ በዛን ዘመን 300 ዲናር ማለት ትዝ ይላችኋል። ኢየሱስ እንድርያስን ምን አለ የሚበላ ለዚህ ህዝብ እንጀራ ይገዛ ሲለው የ200 ዲናር እንኳን ቢገዛ ይሄንን ህዝብ ምን አያደርግም? አይመልሰውም። 200 ዲናር ብዙ ነው። እንግዲህ አስቡት፣ ከ200 ዲናር ደግሞ ስንት ነው የእሷ? 300 ዲናር። 300 ዲናር የሚያወጣ ሽቶዋን ለኢየሱሴ አለች። ዋናዬ ለአንደኛው ለሆነው ኢየሱሴ ይገባዋል አለች። ከዛስ አመጣችው፣ ሽቶውን አመጣችና ህዝብ በተሰበሰበበት፣ አይሁድ ሁሉ በተሰበሰቡበት፣ የሚቃወሙ በተሰበሰቡበት ደረቱ ላይ ነሰነሰችው ይላል። ክፍሉን ስታነቡት ቀባችው ይላል አይልም። አንደኛ ለሆነው ኢየሱስ ዝቅ ዝቅ አለችና የኢየሱስን እግር ሳሉት። በእንደዚህ ዘመን sneaker የለም ምናምን፣ sneaker ስም ያላቸው sneaker የለም በዛ ዘመን፣ መኪናም የለም። በእግሩ ነው የሚንኳተተው። በረሃ ነው፣ ሀሩር ነው። ከሰፈር ሰፈር እየዞረ ነው የሚያገለግለው። በእግሩ ነው የሚሄደው። እግሩ ምንድን ነው? አቧራ ነው። ደግሞ ጫማው ምንድን ነው? ነጠላ ነው፣ ሸበጥ ነው። አስቡት ኢየሱስን። ኢየሱስ ያለች አንተ የምትቀባው እግርህን ነው። ዝቅ ብላ እግሩ ላይ ምን አደረገችው ይላል? ያንን ሽቶ አፈሰሰችው። ቀባችው አይልም፣ ቆጥባ ትንሽ ፎሽ ፎሽ አረገች አይልም፣ አፈሰሰችው። አፈሰሰችውና ከዛ ፎጣ አምጥታ ጠረገች አይልም። ፎጣ አምጥታ ጠረገች አይልም። ክብሯን፣ ስሟን፣ ዝናዋን አነሳችና በጸጉሯ ምን አረገችለት? አቧራውን ከእግሩ ላይ እብስ አረገችው። የፍቅሯን ጥግ ተመልከቱት። የፍቅሯን፣ ኢየሱስን የመውደዷን ልክ ተመልከቱት። ኢየሱስን ከወደድሽ፣ ኢየሱስን ከወደድከው አገልግል ተብለህ አትጠራም። ነገ እኮ አንተ ነህ እባክህ እንዳትቀር አትባልም፣ አትለመንም። መቼ ነው ቀኔ ነው የምትለው? መቼ ነው ሰዓቴ? መቼ ነው የአገልግሎት ጊዜ ነው የምትለው እንጂ እየተለመንክ እየተደወለ አትለመንም። ፍቅር ሲይዝህ አንደኛ ነው የምትመጣው። ኧረ እባካችሁ ጾም ጸሎት አለ፣ ኧረ እባካችሁ ኑ ምናምን አትባልም። አንደኛ መጥተህ ትቀመጣለህ። በጌታ በኢየሱስ ስም እዚህ በተገኛችሁ ሴትና ወንዶች ልጆች ላይ በማርያም ውስጥ የነበረው ፍቅር በኢየሱስ ስም ይግባባቸው። አሜን የሚል ይሁንለት። ዛሬ church ውስጥ የሚያጋፋ ብዙ ሺህ ህዝብ አለ፣ ግን ፍቅር የሌለው። ዛሬ mood ኤ አልተመቸኝም ይላል ስትደውሉለት። Church ምን ሆነ ጠፋ ስትሉት በቃ ሲመቸኝ ነው የምመጣው ይሏቸዋል። ለምን? ፍቅር የለውም። ኢየሱስን የወደደ ሰው እንደ ማርያም ቢሞላ ባይሞላ፣ ቢሳካ ባይሳካ፣ አንድ ዘማሪ አለች፣ ቢሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ ኧረ እኔ አላቆምም እልልታ ያለች። ኧረ ሃሌሉያ! ቢሞላ ባይሞላ፣ ቢሳካ ባይሳካ እናንተ ቤት እልልታ አይጥፋ። አሜን የሚል ይሁንለት። ማርያም በሽቶ እግሩን እብስ አደረገችው። እግሩን እየሳመች ፍቅር አላት። ውስጧ የገባ ፍቅር አለ። ወገኖቼ፣ እዚህ ያላችሁ ሴትና ወንድ የእግዚአብሔር ልጆች እውነት ኢየሱስን ትወዱታላችሁ? እውነት ኢየሱስን ስትከተሉት ስትኖሩ በእውነት ወዳችሁት ነው? ራሳችሁን እዩ። የክርስቶስ ተከታይ እየተባልን፣ እሷ የክርስቶስ ተከታይ ናት፣ እሱ የክርስቶስ ተከታይ ነው እየተባልክ ሲመችህ ሳይመችህ፣ ሲሞላ ሳይሞላ እያኮረፍክ፣ በቃ አላገለግልህም እያልክ፣ ለአንድ ሰው መልእክት አለኝ። እያኮረፍክ ተለምነህ ፍቅር ሲይዝህ ግን አትለመንም። እጮኛ ሲያዝ 4 ሰዓት ላይ ሻይን ጠጣ ብሎ ሲቀጥራት እሱ 3 ሰዓት ይመጣል። ለምን? ፍቅር ይዞታላ። ቀድሞ ነው መጥቶ ካፌ ቁጭ የሚለው ሰዓት እያየ። አትለመንም። Church አገልግሎት ኧረ choir አትባልም። ኧረ ጸሎት አትባልም። ኧረ ምስክርነት እባክህ አትባልም። መቼ ነው ተራዬ? እንዴት ነው የመጣሁት? ደወለልኝ፣ እንድታገለግኝ ፈልገን። በምን እድሌ? እኔም ሰው ሆኜ ለማገልገል እኔም እጣ ወድቆብኝ ደውሎ ኧረ እኔ ማስታወስ አያስፈልገኝም። ምን ይዤ ልምጣ? እንዴት ልምጣ? ውለታ አለብኝ። የተደረገልኝ ነገር አለ። ከወደኩበት አንስቶኛል። ኢየሱስ ፍቅሩ ውስጤ ገብቷል። እኔ ውስጥ የገባ መንፈስ እናንተም ውስጥ ይግባ። የማያስተኛ መንፈስ ይግባባቸው። የማልኖረውን አይደለም ምነግራችሁ፣ ያልኖርኩበትን አይደለም እየሰበኳችሁ ያለሁት። በቀን 40ና 50 ሺህ ብር እሰራ ነበር። ቁጭ ብዬ እያልኩ እየቆጠርኩ ማሚ መጣች ይላል የዛ ሰፈር ሁሉ ሰው። መኪናዬ ገና ሲመጣ ተከብሬ መኪናዬ ተወልውሎልኝ ገብቼ ቁጭ ብዬ እየቆጠርኩ እሰራለሁ። ፍቅሩ ሲገባብህ ግን ብር አይታይህም። የሚታይህ ሰማይ ነው። የሚታይህ ህልውናው ነው። እንዴት አገልግለህ እንደምታልፍ ነው። ከዛስ ልክ እንደ ኤልሳ ምን አረገው ይላል። በሬውን እርድ አረገና በማረሻው ቀቀለና አበላና ቻው ብሎ ወጣ። ከዛስ እጥፍ ቅባት እላዩ ላይ መጣ። ኧረ ሃሌሉያ! የጨከነ፣ የወሰነ፣ የቆረጠ፣ ከክርስቶስ ጋር መኖሬ ካልቀረ፣ ማገልገሌ ካልቀረ በፍቅሩ ልነካ የሚል ሰው ዛሬ እዚህ ምሽት በጌታ በኢየሱስ ስም እናገራለሁ። ይሄ ፍቅር ይግባባችሁ።
የማያስተኛ ፍቅር፣ ሌሊት ተነስቶ የሚያስጮህ፣ እብድ መስያቸዋለሁ። በቀን ይህን ያህል የሚሰራበትን ሱቅ እሸጣለሁ ስል፣ 8 ዓመት 9 ዓመት የሰራሁበትን እሸጣለሁ ስል እዛ አካባቢ ያሉ ስልጤዎች አያይ እየቀለደች ነው አሉ። እየቀለድኩ አይደለም፣ አልቻልኩም። የሚያስቀምጥ ነገር ውስጤ አይደለም የገባው። የሚያስጮህ፣ የሚያዘልል፣ የሚያስኬድ፣ የሚናጠቅ፣ ትውልድን ነጥቆ ወደ እግዚአብሔር የሚያመጣ። ከኖርሽ አይቀር፣ ከኖርክ አይቀር፣ ካገለገልክ አይቀር፣ የክርስቶስ ተከታይ መባል ካልቀረ፣ በኢየሱስ ስም ለእውነት ኖረ የምታልፍበት የትንሣኤ መንፈስ ዛሬ ምሽት እዚህ በተገኛችሁ ሴትና ወንዶች ልጆች ላይ በኢየሱስ ስም ይግባባችሁ። ኧረ አሜን የሚል ይሁንለት። ይሄ መንፈስ ስለገባብኝ ቻው ብዬ ወጣሁ። ሱቁን ሸጬ church አሳመርኩበት። ሞኝነት ይመስላል። ሞኞኛ አይደለም። ብድራቴን አይቼ ነው። እዚህ wow እንድባል አይደለም። ሰማይ ግን ሽልማት አለኝ። ኧረ ሃሌሉያ! ሽልማትህን አይተህ ካገለገልክ፣ ሽልማትሽን አይተሽ ካገለገልሽ፣ ይኸው እግዚአብሔር በምድርም ይክስሃል። መጠቀሚያ የክብር ዕቃ ያደርግሃል። እዚህ ነህ ስትባል እዛ ትገኛለህ። ኧረ ሃሌሉያ! ይሄ መንፈስ ያኮረፉ አሉ አለኝ ጌታ። ያኮረፉ አሉ፣ ተለምነው የሚያገለግሉ ያኮረፉኝ እኔ በቃ ምናምን የሚሉ ልጆች አሉኝ። መልእክት ንገሪልኝ ንገሪልኝ አለኝ። አንተ መስቀል ላይ ሲንጠለጠልልህ እኮ፣ ደሙን ሲያፈስ ሲገረፍልሽ እኮ አንቺን ሊያድን፣ አንተን ሊያድን፣ እኔን ሊያድን ራሱን ሰጥቶ ያዳነህን ጌታ እንዴት ልታገለግለው፣ እንዴት ልሁንለት ማለት ሲገባ፣ ማርያም እንዴት አድርጌ የፍቅሯን ጥግ ተመልከቱት። እንዴት ልሁንለት አለች። ሽቶዋን ብትሰጥ፣ ምግብ ብታዘጋጅ አልጠግብ አለች። ፍቅር ሲይዝህ ለኢየሱስ ትሞትለታለህ። የጨከነ፣ የወሰነ፣ የቆረጠ ትውልድ እግዚአብሔር ይፈልጋል። ከሱ ጋር የተጣበቀ፣ ኢየሱስን አንደኛ ያደረገ። ትምህርት ውጤት ቢመጣ ባይመጣ፣ ኧረ ኢየሱስ አንደኛ። ስራ ቢሆን ባይሆን፣ ብትወልጂ ባትወልጂ፣ ብታገባ ባታገባ፣ አንተ ቤት ኢየሱስ አንደኛ፣ አንቺ ቤት ኢየሱስ አንደኛ። ስራ ቢከስር ባትከስር፣ እንዴ ከስራ እንደዚህ ሆኖ እንደዚህ ተቀነስኩኝ አኮረፍክ። እነ ማርታ ቤት ግን ኩርፊያ የለም። ኢየሱስ መጣ ሲባል አንደኛ ነዋ። አንተ ቤት ኢየሱስ ስንተኛ ነው በሉት። አጠገባቸው ያለውን ሰው ስንተኛ ነው? ራስህን ተመልከት። ነገር ቢሞላ ባይሞላ በሉት፣ ቢሳካ ባይሳካ በሉት፣ ኢየሱስ አንደኛ ነው ወይ? Check አድርግ ራስህን በሉት። በደንብ ራስህን ተመልከት በሉት። ኢየሱስ አንደኛ ከሆነ ሰይፍ ቢመጣ፣ የተለያየ ችግር ቢመጣ፣ ከኢየሱስ ጋር ራቁትነት፣ ረሃብ፣ ማጣት አይለየኝም የሚል መንፈስ ውስጥ ካለ አትቻልም። አባቶቻችን በፈረስ እየተጎተቱ፣ በፈላ ዘይት እየተነከሩ የሞቱለት ወንጌል እኔና እናንተ ጋር ደርሷል። በአካል እያሉ እንደ ከብት ሰውነታቸው ቆዳቸው እየተገፈፈ፣ ጥፍራቸው በጉጠት እየተነቀለ ስለ ኢየሱስ የከፈሉለት ዋጋ ይሄ ወንጌል እኔና እናንተ ጋር ደርሷል። የጨከነ ትውልድ፣ የወሰነ ትውልድ፣ ትንሣኤውን አውራ አትባልም፣ መስክር አትባልም፣ አውራ አትባልም። በገባህበት ታወራለህ። ለምን? ያቁነጠንጥሃል። ፍቅር ይዞሃል። እኔ ድሮ እዚህ church እያለሁ Bible study ነበረንና እንደው ለቀልድ ልንገራችሁ። እኛን Bible study የሚያስጠናን ፋሲል አበራ የሚባል ነበረና እንደምታስታውሱ ሰዎች ትኖራላችሁ። ከዛ ከኛ መካከል አንደኛዋ ጋር እጮኝነት ጀምሮ ፍቅር ይዞታል። ከዛ በኋላ እያጠናን እያለ ምሳሌ ሊሰጥ ሲፈልግ ልጅቷ መሰረት ነው ስሟ። ከዛ ቤዝ ይልና ይጀምራል። ቤዝ እኮ ቤዝ ይላል። በመሀል በመሀል የማይጠቀስበት ሁሉ ቦታ ላይ ቤዝዬ እኮ ይላል። ትምህርቱ ሌላ ሆኖ ቤዝ ሳትጠቀስ አይታለፍም። ለምን ብትሉኝ ሰውየው ወዶ አይደለም፣ ፍቅር ገብቶበት ነው። የኢየሱስ ፍቅር ሲገባብህ መንገድ ላይ ትመሰክራለህ፣ እቤት ትመሰክራለህ፣ ሰፈር ትመሰክራለህ። አሜን። ይሄ መንፈስ ይግባብህ። አሜን ይሁንልን። መስክር አትባልም። ታክሲም ላይ ትመሰክራለህ፣ ባስም ላይ ትመሰክራለህ፣ ስትሄድ ትመሰክራለህ። ታስታውሳላችሁ፣ ጌዲዮን ፈርቶ ተደብቆ እያለ፣ ተሸሽጎ እያለ፣ ተሰውሮ እያለ የእግዚአብሔር መልአክ መጣና ምን አለው ይላል፣ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው፣ አትፍራ፣ እግዚአብሔር ካንተ ጋር አለ። እግዚአብሔር ከኔ ጋር ቢሆን፣ እግዚአብሔር ከኛ ጋር ቢሆን ይሄ ሁሉ መከራ ፈተና እንዴት ይደርስብናል? እግዚአብሔርማ ከኛ ጋር የለም ብሎ ሲል የእግዚአብሔር መንፈስ ይላል ምዕራፍ 6 ቁጥር 34 ላይ ሄዳችሁ አንብቡ። የእግዚአብሔር መንፈስ ጌዲዮን ውስጥ ገባበት ይላል። ዛሬ የሚግባብን የሚያስጨክን መንፈስ፣ በዚህ በመጨረሻው ዘመን የሚያስወስን መንፈስ አሜን ይግባብን። የእግዚአብሔር መንፈስ ገባበት ይልና ጌዲዮን ገብቶ ሊተኛ ሲል አአ አለው የእግዚአብሔር መንፈስ፣ ለመተኛት አይደለም አንተ ጋር የገባሁት፣ ለስራ ነው። ነካርጉትና ለስራ ትቀባለህ በሉት። ለስራ ፍቅር ይገባብሃል በሉት። አንተ ከጨከንክ ጌታ ዛሬ ይሞላሃል በሉት። አረ ሃሌሉያ! የጨከነ ሰው፣ የወሰነ ሰው፣ ጌታን ለማገልገል የወሰነ ሰው ሌላ አይደለም የሚገባብህ፣ ጸጋ አይደለም፣ ፍቅር ይገባብሃል። ፍቅሩ ሲገባብህ አገልጋይ ሆነ ራስን ታገኛለህ። ጌዲዮን ሲገባበት መንፈሱ ገብቶ ሊተኛ ሲል አለው። ለመተኛት አይደለም፣ መጀመሪያ የምትሰራው ስራ አለ። ምንድን ነው የምታደርገው? አባት ቤት፣ ከቤት ነው የሚጀመረው አለው። ከአባት ቤት አስተሮትን፣ ጣዖትን፣ በአሊን ምን ታደርጋለህ? ጠርገ ታወጣለህ። የው ጠርገ ማውጣት ትፈልጋለህ፣ ማባረር ትፈልጋለህ፣ መሸኘት ትፈልጋለህ። ከቤት ከዘር ማንዘር መሸኘት ትፈልጋለህ። የትንሣኤ መንፈስ፣ የትንሣኤ ጉልበት፣ ኢየሱስን የመግለጥ መንፈስ፣ ኢየሱስን የመውደድ መንፈስ፣ እስከ ጥግ እንደ ማርያም የመውደድ መንፈስ በኢየሱስ ስም እዚህ ባለን ሴትና ወንዶች ልጆች ላይ አሜን በዚህ ምሽት ይግባብን። አሜን የሚል ይሁንለት። ክብር ለኢየሱስ ይሁን። ከዛስ አለው የቤቱን ስጨርስ ወደ ሰፈር ትወጣለህ አለው። ሰፈር ያሉትን አጸዶች በሙሉ ምን ታረጋለህ? ትቆርጣለህ። የው መቁረጥ ትፈልጋለህ። ከሰፈር ላይ መንደር ላይ ያለ የቃልቻ የዛር መንፈስ መገለባበጥ ትፈልጋለህ። ሌላ አይደለም ሚስጥሩ፣ ኢየሱስን ውደደው። የትንሣኤ መንፈስ ይግባብህ። የማያስተኛ መንፈስ ይግባብህ። ኢየሱስ ኢየሱስ የሚያስብል መንፈስ ይግባብህ። የሚጸልዩ ሰዎች አባቶች ሲተርቱ የሚበላ ምን አያረግም አሉ፣ አይወድቅም አሉ። እኔ ስተረጉመው ግን የሚጸልይ ሰው አይወድቅም። የሚጸልይ ሰው፣ ኢየሱስን አንደኛ ያደረገ ሰው አይቻልም፣ አትቻልም በሉት። አጠገባቸው ያለው ሰው ኢየሱስን አንደኛ ስታደርግ በሉት፣ የሚችል የለም በሉት። አሜን አሜን። ኢየሱስ አንደኛ ሲሆን በቤትሽ አንደኛ፣ በልጆችሽ ላይ አንደኛ፣ በስራሽ ላይ አንደኛ፣ በአገልግሎት አንደኛ፣ በህይወት አንደኛ፣ በድርጅት ላይ አንደኛ ሲሆን ኧረ አትቻልም። የገሃነም ደጆች አይችሉህም። በገባህበት ትገለብጣለህ፣ በደረስክበት ትገለብጣለህ። እንደ ተራ ሰው አትንቀሳቀስም። ለምን? አንተ ውስጥ እሳት አለ። አንተ ውስጥ ኢየሱስ አለ። መንፈሱ ስላለ ስትገባ የሚገባ ነገር አለ። ቤቱ ሁሉ ጠረኑ ሁሉ ይቀየራል። ዝም በል ብትባል ዝም አትልም። ቅድም እንደነገርኳችሁ የማይጠቀስ መካከል ኢየሱስ ትላለህ። ጫት መንደር ሄደህ ኢየሱስ ትላለህ። ዝሙት መንደር ትሄድና ኢየሱስ ያድናል ትላለህ። ታስመልጣለህ፣ ታስተፋለህ። ለምን? ፍቅር ይዞሃል። ከኢየሱስ ጋር ፍቅር ሲይዝሽ ይሉኝታ ምናምን ፕሮቶኮል አይጠበቅም በጭራሽ። ምን ይሉኛል የለም። ስራ ቦታ ላይ ሞት አለ ተመለስ ትላለህ።
ትናገራለህ። እኔ በሄድኩበት እዚህ ብዙዎች ያውቃሉ። በደረስኩበት እመሰክራለሁ። በደረስኩበት ለምን ብትሉኝ ዝም የሚያስብል ነገር አልገባብኝም። ዝም በይ ብትሉኝ ዝም ማለት አልችልም። እኔ ውስጥ የገባ መንፈስ አሜን ይግባብኝ የሚል አለ፣ ይጋባብኝ የሚል አለ። ዛሬ ምሽት በጌታ በኢየሱስ ስም ይሄንን ቅባት አካፍላለሁ። አሜን አሜን። ይሄ መንፈስ ይግባባችሁ። ዝም የማያሰኝ መንፈስ ይግባባችሁ። በመንገድም ኢየሱስ ያድናል የሚያስብል፣ በሰፈርም ኢየሱስ ያድናል የሚያስብል፣ ኢየሱስ ተነስቷል እኮ የምንለው ተሰብስበን እዚህ ነው። እውነት እንነጋገር። ተሰብስበን እዚህ ነው፣ church ውስጥ ነው። ከ church በኋላ ፕሮቶኮል ነው የሚጠበቀው። ፍቅር ሲይዝ ግን ፕሮቶኮል የለም፣ ፕሮቶኮል የለም። ፍቅር ሲይዝ እዚህ ነው የምንጨፍረው፣ የምንዘለው እዚህ ነው። ራሳችሁን እዩ እስኪ። ይሄ ኢየሱስ ተነስቷል ዝም ብለን እኮ አይደለም። ቅድም ወንድሜ እየተናገረ ነበር። አንተን ራስን እኮ ይዞ የተነሳው የድል አድራጊነት መንፈስ፣ የገዢነት መንፈስ። ኧረ ሃሌሉያ! የምትገዛበት መንፈስ ተሰጥቶሃል። ኢየሱስ ያድናል። ፍቅሩ ሲገባብህ ግብ ግብ ነው የምትይዘው። ትናጠቃለህ፣ ትውልድ ታስመልጣለህ፣ ታስተፋለህ። እያየህ አይበላም፣ እያየህ ትውልድ አይጠፋም። ንፋስ እየጎሰምን አይደለም፣ ስንመታ ይመታል። ቅድም እህቴ እዚህ ቆማ ስትጸልይ ይመታ ስትል አሜን እንላለን እየቀለድን። ዝም ብሎ የሆነ ነገር እንዳይመስልህ እየተመታ ነው። አይን ተከፍቶ ብታይ ቷ፣ አይንሽ ተከፍቶ ብታይ ከቤትሽ ላይ ከኑሮ ላይ ይወጋ ስትል ይወጋል፣ ይነቀል ስትል ይነቀላል። ለምን ብትሉኝ የትንሣኤ መንፈስ እኛ ውስጥ አለ። እኔ አለ እኔ ትንሣኤና ሕይወት ነኝ። የሚያምንብኝ ቢሞት እንኳን ይነሳል፣ ሕያው ነው። Wow! ሕያው የሆነ መንፈስ እኛ ውስጥ አለ። እናንተ እኛ ተራ ሰዎች አይደለንም። ባካችሁ አጠገባችሁ ያለውን ሰው አንተ ተራ ሰው አይደለህም፣ የትንሣኤ መንፈስ አለብህ፣ እንደ ተራ ሰው አትኖር በሉት። እንደ ተራ ሰው አትኖር በሉት። አንተ ውስጥ ክብር አለ፣ እሳት አለ፣ የሚበላ እሳት አለ፣ አውሬውን የሚበላ እሳት አለ፣ ዘንዶውን የሚበላ እሳት አለ። ሃሌሉያ! ኢየሱስን አንደኛ ያደረጉ ሰዎች እንዲሁ በሽታቸው ታውቋቸዋላችሁ። ይሸታሉ፣ በደረሱበት ይገለብጣሉ፣ በገቡበት ይመታሉ። አብሮ መቀመጥ አይችልም። እንደሱ መሆን ትፈልጋላችሁ? ኢየሱስን አንደኛ፣ በቤታችሁ አንደኛ፣ ቢሞላ ባይሞላ፣ ቢሳካ ባይሳካ። ኧረ እባካችሁ አጠገባችሁ ያለውን ሰው ምነግርህን በደንብ ስማኝ በሉት። ቢሞላ ባይሞላ በሉት። ቢሳካ ባይሳካ በሉት። ኢየሱስ አንተ ቤት አንደኛ ይሁን በሉት። ያኔ ልገለጥ ሳትል፣ ያኔ ልታወቅ ሳትል፣ ያኔ ፖስተር ሳትሰራ ስም በአደባባይ ይወጣል። አረ ይሁንልኝ የሚል ብድግ ብሎ አሜን።
ኤልያስ እኮ የመጣበት መንፈስ አሸንፍጦ ይላል። ሰረገላን ምን አረገ? ቀደመ። ሰረገላ እንዴት ይቀደማል? መንፈስ መጥቶበት፣ እሳት መጥቶበት። ይኸው ባሮጌው ኪዳን እሱ ከሰራ፣ ባሮጌው ኪዳን ይሄ ከሆነ በአዲስ ኪዳን ደግሞ ኧረ ሃሌሉያ የበለጠ መንፈስ አንተ ውስጥ አለ። ላትቻል፣ ላትቆም፣ ላትከለከል ጥሰህ የምትሄድበት አቅምና ጉልበት ዛሬ ምሽት በኢየሱስ ስም ሆነብህ፣ ሆነብኝ የሚል አሜን ብሎ ይውሰድ። ክብር አምጡ ለጌታ። ኢየሱስ ጌታ ነው። የውላችሁ አንደኛ ስታረጉት፣ ኢየሱስን አንደኛ ስታረጉት ደጅ ይከፈታል። የትኛውም ደጅ ይከፈታል። ንገሩት አጠገባችሁ ያለው ሰው የትኛውም ደጅ በሉት። ምድር ላይ ያለ የትኛውም ደጅ በሉት። የትኛውም ደጅ በሉት ይከፈታል በሉት። አውቆ ይከፈታል በሉት። ኧረ ሃሌሉያ! አውቆ አውቆ ገና አንቺ ስትመጪ አልችላትም በሩን ይከፈታል።
አልችለውም፣ ይከፈታል። ለምን? ኢየሱስ አንደኛ ነው። እሷ ህይወት ላይ ኢየሱስ አንደኛ ነው። እሷ ቤት ላይ ኢየሱስ አንደኛ ነው። እሱ ቤት ላይ ኢየሱስ አንደኛ ነው። ስለዚህ በር ሁሉ ይከፈታል። በር የተዘጋባችሁ መልእክት አለኝ። ኢየሱስን አንደኛ አድርጉት። በሩ አውቆ እንዲከፈት ትፈልጋላችሁ? አገልግሎታችሁ ስኬታማ እንዲሆን ትፈልጋላችሁ? በፍቅሩ ተይዛችሁ ኢየሱስን አንደኛ ስታረጉት የማይከፈት ደጅ የለም። የስራ ደጅ የተያዘ የተወሰደ በሙሉ 7 እጥፍ፣ 7 እጥፍ። ተምችና ኩብኩባ በበላባችሁ ዘመን ፈንታ የቀረው ዘመን ምንድን ነው? የካሳ። ለምን? አንደኛ ስታረገው ካሳ ከሰማይ ትእዛዝ ይወጣል። ምን? ካሳ። ልጄ አንደኛ አርጋኛለች፣ ካሳ። ውጤቷ አንደኛ፣ በትምህርት አንደኛ፣ በስራ አንደኛ፣ በቢዝነስ አንደኛ፣ በሁሉ ነገር የነካኸው በሙሉ መባረክ ይጀምራል። ኢየሱስን አንደኛ ስታረግ። ትዝ ይላችኋል ይስሐቅ ዘፍጥረት ምዕራፍ 26 ላይ አባቱ በነበረበት ዘመን ይላል። ከቁጥር 1 ጀምራችሁ ስታነቡ ከነበረበት ከአብርሃም ዘመን የከፋ የረሃብ ዘመን ሆነ። ከዛስ በቃኝ አለ። እዚህ ምድረ በዳ ከምሞት ልሂድና ለነዚህ ፍልስጤማውያኖች ምን ልሁን? ባሪያ ልሁንላቸው። ኪዳን ያለው ሰው፣ ቃል ያለው ሰው፣ ተስፋ ያለው ሰው ጨለመበት። እዚህ ምድረ በዳ ላይ ከምሞት ልሂድና ለነዚህ ፍልስጤማውያኖች ምን ልሁንላቸው? ባሪያ ልሁን ብሎ ሲነሳ እግዚአብሔር መጣ። እግዚአብሔር መጣ። የአባትህ የአብርሃም አምላክ አለው። የአባትህ የአብርሃም አምላክ እኔ እግዚአብሔር ነኝ። በዚህ ምድር ምን አድርግ? ተቀመጥ። አንተ ከቃል አለ፣ አንተ ኪዳን አለ፣ አንተ ተስፋ አለ። ሄደ ባሪያ አትሆንም። እዚህ ቁጭ በል። የት? በምድረ በዳው። አዎ፣ በምድረ በዳው ምንም በሌለበት። አዎ። ረሃብ በሆነበት። አዎ። ሁሉ ነገር በጨለመበት። አዎ። እዚሁ ቁጭ ብለን ቁጭ በል፣ እኔ ካንተ ጋር እሆናለሁ አለው። እግዚአብሔር ካንተ ጋር እንዲሆን ትፈልጋለህ? በስራ successful መሆን ትፈልጋለህ? በአገልግሎት successful መሆን ትፈልጋለህ? ኢየሱስን አንደኛ አድርገው።